የኢትዮጵያ ወታደር ስትራቴጂካዊ የተባለውን የሶማሊያ አየር ማረፊያ ተቆጣጠረም። የሐሰን ሼክን መንግስት ለመቀራመት እየተሰናዳው ህዝባዊ ማዕበል፣ ግብፅን ከሶማሊያ ምድር ጠራርጎ የሚያስወጣው ክስተት። ከሰሞኑ በሐሰን ሼክ መሐመድና በአህመድ ማዶቤ መካከል የተፈጠረው ከፍተኛ የሆነ የስልጣን ሽኩቻም ጁባላንድ ከሞቃዲሾ ፌዴራል መንግስት ጋር ያላትን ግንኙነት ሙሉ በሙሉ እንድታቋርጥ ያደረጋት መሆኑን ተከትሎም በአሁኑ ሰዓት በጁባላንድ ክልላዊ መሪ አህመድ ማዶቤ የድጋፍ አድርጉልኝ ጥያቄ መሰረት የኢትዮጵያ ወታደሮች እጅግ አስደንጋጭ የተባለና ሶማሊያን ያሳበደ ውሳኔን ወስኗል። ለመሆኑ ይህ የኢትዮጵያ ወታደር ኃይል የወሰደው እርምጃ ምንድን ነው የሚለውን ጉዳይ በትንታኔ የምንመለከተው ይሆናል። አብራችሁን ቆዩም። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሳችሁ ቻናላችንን subscribe፣ ቪዲዮ like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ፣ አብራችሁን ዝለቁም። ሶማሊያ ከቅርብ ጊዜ ወዲህ በከፍተኛ ደረጃ በውስጥ ጉዳይዋ እየታመሰች ትገኛለች። የሐሰን ሼክ መሐመድ መንግስት በሶማሊያ ውስጥ ያለው ተደማጭነት እየቀነሰ እንደመጣና አብዛኞቹ የሶማሊያ ግዛቶች ከእነሱ ትዕዛዝ ውጭ እየሆኑ እንደሆነም እየተመለከትን ነው። በኢትዮጵያ ጠልነታቸው ስልጣነ መንበሩን የተቆጣጠሩት ሐሰን ሼክ አሁን ደግሞ የራሳቸውን ወንበር የሚነቀንቅ አደጋ እየገጠማቸው እንደሆነ እየተነገረ ነው። አሁን ላይ እየወጡ ባለው መረጃዎች መረዳት እንደሚቻለው ከሆነም የሶማሊያ ግዛት አካል ከሆኑትና ራስ ገዝ ነን ብለው ራሳቸውን ከነጠሉት መካከል ዋነኛዋ የሆነችው የጁባላንድ ግዛት ከሞቃዲሾ መንግስት ጋር ከፍተኛ የተባለ መካረር ውስጥ ገብተው ወደ ግዛቴ እንዳይገቡ የሚል እጅግ አስደንጋጭ የተባለ ማስጠንቀቂያ እስከ መስጠት ደረጃ ድረስ ደርሰዋል ነው የሚባለው። በዚህም ሳያበቁ ከሞቃዲሾ መንግስት በኩል የሚታየው ወታደራዊ እንቅስቃሴ በፍጥነት የማይገታ ከሆነም የራሳቸውን ውሳኔ እንደሚያስተላልፉም ዝተው ነበር። ታዲያ አሁን ሶማሊያን ያስደነገጠ፣ ሐሰን ሼክ መሐመድን ክው ያደረገ፣ ግብፅን የሚያስቆጣም የተባለለትን ውሳኔ አስተላልፈዋል። በዚህም በግብፅና በሶማሊያ እንዲሁም በኤርትራ ቅንጅት ከሶማሊያ ግዛት እንዲወጣ ጫና እየተደረገበት ያለውን የኢትዮጵያ ወታደር ስትራቴጂካዊ የተባለውን የዶሌ አየር ማረፊያ ሙሉ በሙሉ እንዲቆጣጠር በማድረግ ለራሷም ዋስትና እንዲሆናት አድርጋለች ነው የሚባለው። ይህ ደግሞ ግብጾችንም ቢሆን የሚያበሳጭ ውሳኔ እንደሆነ ነው የተነገረው። ምክንያቱም ደግሞ ግብጽ የሶማሊያ አብዛኞቹ ግዛቶች ከኤርትራ ጋር በመቀናጀት ከተቆጣጠረች በኋላ የኢትዮጵያ ወታደሮች ከግዛቷ እንዲወጡ አድርጋ የባህር በር ጥያቄዋን ማክሸፍ ትፈልጋለችና ነው። አሁን ግን የኢትዮጵያ ወታደር ስትራቴጂካዊ የተባለውን አየር ማረፊያ በመቆጣጠር በሞቃዲሾ መንግስት በኩል ከጁባላንድና በመሪዋ አህመድ አዶቤ ላይ የሚቃጣን ማንኛውም ጥቃት ለማክሸፍ ተዘጋጅቷል ነው የሚባለው። የግብፅን በሶማሊያ መስፈር በጽኑ ከሚቃወሙት የሶማሊያ ግዛት አስተዳደሮች መካከል በግንባር ቀደምትነት የሚጠቀሱት አህመድ ማዶቤም ፕሬዚዳንት ሐሰን መሐመድ በመላዋ ሶማሊያ የቀጥተኛ ምርጫ ስርዓት ተፈጻሚ እንዲሆን ያወጡትን ሕግ ውድቅ በማድረግ ቀጥተኛ ያልሆነ ምርጫ ለማድረግ መወሰናቸው ደግሞ ግብጽ ወጥነት ባለው መልኩ በሁሉም ሶማሊያ ግዛቶች ጸረ ኢትዮጵያ የሆነ አቋም ያላቸውን አስተዳደሮችን ለመሾምና ኢትዮጵያን ለመውጋት የጀመረችውን እንቅስቃሴ ውድቅ እንደሚያደርገው ነው የቀጠናው ተንታኞች እየገለጹ ያሉት። ሶማሊያ ከግብጽና ኤርትራ ጋር በአንድ ማህበር ውስጥ ሆና በራሷ ምድር ላይ የማይበርድ እሳት ለመለኮስ እየተፍጨረጨረች ነው ነው የሚባልላት። አሁን ሞቃዲሾ የተለመደውን የስህተት መንገድ ተከትላ በመሄዷም ከራሷ ግዛቶች ጋር ሰጣ ገባ ውስጥ ገብታለች። ከእነዚህም መካከል ዋነኛውና አጨቃጫቂ እየሆነ የመጣው ጉዳይ የሐሰን ሼክ መሐመድ መንግስት ምርጫን በተመለከተ ይዞት የመጣው አጀንዳ ነው። ይህም በመላው ሶማሊያ ቀጥተኛና ወጥ ምርጫ እንዲካሄድ የሚያደርግ ሀሳብን ይዘው መጥቷል። ይህ ደግሞ ጁባላንድም ሆነች ሌሎች የሶማሊያ ግዛቶች አልተቀበሉትም። በተለይም የጁባላንድ አስተዳዳሪ የሆኑት አህመድ ማዶቤ የሐሰን ሼክ መሐመድ መንግስት እየሄደበት ያለው መንገድ ከህገ መንግስታዊ ስርዓት ውጭ የሆነና ከዚህ በፊት በሶማሊያ የምርጫ ስርዓት ውስጥ ያልነበረ እንደሆነ በመግለጽ ላይ ይገኛሉ። የጁባላንድና የሐሰን ሼክ መንግስት ይህን ምርጫ በተመለከተ ከፍተኛ ውዝግብ ውስጥ በመግባታቸው ሶማሊያ አደጋ ውስጥ ናት የሚሉ ተበራክተዋል። ከግብጽ ጋር አዲስ ሽርክና የጀመሩት ሐሰን ሼክ መሐመድ በሶማሊያ አንድ ስርዓትና አንድ የምርጫ አካሄድ ነው ሊኖር የሚገባው፣ ይህም በዓለም አቀፉ የዲሞክራሲ ስርዓት ውስጥ ያለ ነው በማለት የምርጫ ስርዓቱን እነሱ በሚፈልጉት መንገድ ለማስኬድ ቢሞክሩም አልተሳካላቸውም። እንደ አህመድ ማዶቤ ገለጻ ከሆነ ደግሞ ጁባላንድ ህገ መንግስቱ በሚፈቅደው መሰረት የራሷን ምርጫ ማካሄድ አለባት የሚል አቋም ይዘዋል። ታዲያ ይህ በሁለቱ መሪዎች መካከል የተከሰተው አለመግባባት እየከረረ ሄዶም የጁባላንድ አስተዳደር ከሞቃዲሾ ጋር ያለውን ግንኙነት ሙሉ በሙሉ እንዲቋረጥና ከሞቃዲሾ መንግስት በኩል ምንም አይነት ትዕዛዝ እንደማይቀበል በመናገር የሐሰን ሼክ አስተዳደርን ከመገዳደር አልፈው በድንጋጤ እንዲዋጥ አድርገውታል ነው የሚባለው። በነገራችን ላይ የጁባላንድ አስተዳደር ይህን የሶማሊያ የምርጫ አካሄድ ያልተቀበለችበት ሌላ የራሷ የሆነ ትልቅ ምክንያት አላት። ይህም ቀደም ሲል ኢትዮጵያ ከሶማሊያ ጋር በባህር በር ጉዳይ ቀጠናው ላይ ከፍተኛ የሚባል መካረር ውስጥ ገብተው በነበረበት ሰዓት ግብጽ ሁኔታውን ለማባባስ ጦሯን በሶማሊያ እንደምታሰፍር ተናገረች። ይሄኔ ሁሉም የሶማሊያ ግዛቶች ተቃወሙ። ቀጥላም ይህን የተመለከተችው ግብፅ አንድ አዲስ ሴራን አሰበች። አስባም አልቀረች፣ ተፈጻሚ እንዲሆን እንቅስቃሴ ማድረግ ጀመረች። ይህ አዲስ ሴራ በእያንዳንዱ የሶማሊያ ግዛቶች ውስጥ የራሳቸው የሆነ አሻንጉሊት ማስቀመጥና እነሱ በሚፈልጉት መንገድ ብቻ እንዲጓዝ አድርግ ያሉትን ሁሉ የሚያደርግ፣ እነሱ የደገፉትን የሚደግፍ፣ እነሱ የጠሉትን የሚጠላ፣ ኢትዮጵያ ጠል የሆነ አስተሳሰብ ያለው አመራር የመተካት እጅግ አደገኛ አካሄድ ነበር። ግብፅ ሁሌም ቢሆን ለሰላም ሰርታ አታውቅም። በየሀገራቱ ጉዳይ ጣልቃ ከገባች ጣልቃ የምትገባው የዛን ሀገር ሰላም ለማስጠበቅ ሳይሆን የነበረውን ሰላም ለማደፍረስ አሊያም ደግሞ የተፈጠረው እሳት ላይ ቤንዚን በመጨመር ይበልጥ እንዲቀጣጠልና አመዱም ለጎረቤት ሀገራት ጭምር እንዲተርፍ ማድረግ ነው የዘወትር ተግባሯም። እናም አሁን የግብፅን የሴራ መንገድ አሜን ብሎ የተቀበለው የሐሰን ሼክ መንግስት በሶማሊያ ምድር ሊተገብረው እየሞከረው ያለው የአንድ ወጥ የምርጫ አካሄድም ከጀርባው አደገኛ ሴራን የተሸከመ በመሆኑ ጁባላንድ ሳይቃጠል በቅጠል ብላ የራሷን ምርጫ እንደምታካሄድ ተናግራለች። ከዚህ ጋር በተያያዘም በአሁኑ ሰዓት በጁባላንድና በሶማሊያ የፌዴራል መንግስት መካከል ውጥረቱ የበለጠ እየከረረ የመጣ ሲሆን፣ ይህን ተከትሎ በኪስማዮ ዓለም አቀፍ አየር ማረፊያም የጁባላንድ ወታደሮች በብዛት እየተሳፈሩ እንደሆነ ተመላክቷል። ከዚህ ጋር ተያይዞ የሐሰን ሼክ መሐመድ መንግስት አይኑን የጣለባት ሌላኛዋ የኪስማዮ ከተማ በአሁኑ ሰዓት ሙሉ በሙሉ በጁባላንድ ቁጥጥር ስር የገባች ሲሆን፣ ኢትዮጵያን ከጎናቸው ያሰለፉት የጁባላንድ ክልላዊ መሪ አህመድ ማዶቤ ሊፈጠር የሚችል ማንኛውንም የሐሰን ሼክ መሐመድን ትንኮሳ ለመመከት ዝግጁ እንደሆኑ ገልጸዋል። አሁን ላይ እየወጡ ባሉ መረጃዎች መሰረት በኪስማዮ በሐሰን ሼክ መሐመድ ቀጥተኛ ትዕዛዝ የሶማሊያ ወታደራዊ ኃይል በከፍተኛ ደረጃ ታጥቆ ሊሰማራ እንደሚችልና አንዳንድ ቦታዎችንም በኃይል ሊቆጣጠር እንደሚሞክርም ነው ጋርዌ ኦንላይን በዘገባው ላይ ያስቀመጠው። ከተማዋ ደግሞ አሁን ላይ በጁባላንድ ሙሉ በሙሉ በቁጥጥር ስር እንደምትገኝም ነው እየተነገረ ያለው። ይህ የጁባላንድ ወታደራዊ እርምጃ አሁን ባለው አለመግባባት ሊፈጠሩ የሚችሉ ማንኛቸውንም ችግሮች ለመከላከል የሚያስችልና የትኛውንም ወታደራዊ ጥቃት ለመቀልበስ የሚያስችል አቅም እንደሚፈጥርም ተገልጿል። አሁን የኢትዮጵያ ወታደራዊ ኃይል በኪስማዮ ላይ በሚፈጠረው ማንኛውም እንቅስቃሴዎች ከጁባላንድ ጎን ለመቆም ማሰባቸው ተገልጿል። ይህ በጁባላንድና በሞቃዲሾ አስተዳደር መካከል ያለው ውጥረት እየተባባሰ ሄዶ በሶማሊያ ምድር ለበርካታ ንጹሐን ዜጎች እልቂት የሚሆን ጦርነት እንዳይፈጠር የቀጠናው ተንታኞች እያስጠነቀቁ ይገኛሉ። ከዚህ ቀደምም ልክ እንደ ጁባላንድ ግዛት ሁሉም ራስ ገዟ ፑንትላንድም ከሐሰን ሼክ መሐመድ የፌዴራል መንግስት ጋር ግንኙነቷን ማቋረጧ የሚታወስ ሲሆን፣ ይህም የሚያሳየው የሁለቱ ክልል የግዛት አስተዳዳሪዎች ግብጽ ኢትዮጵያን ለመውጋት ሶማሊያን እንደ መሳሪያ መጠቀም የለባትም የሚል አቋማቸው ግልጽ እየሆነ ስለመምጣቱ እንደሆነ ነው የሚነገረው። የሁለቱ ክልል የግዛት አስተዳዳሪዎች ሶማሊያ ከኢትዮጵያ ጋር ጤናማ የሆነ ግንኙነት እንዲኖራት መፈለጋቸው ደግሞ ለግብጽ አሽከር የሆነው የሐሰን ሼክ መሐመድን መንግስት ትልቅ ድንጋጤ ውስጥ እንደከተተው ነው እየተገለጸ ያለው። አሁን ሁሉም የሶማሊያ ግዛቶች ከሞቃዲሾ አስተዳደር ውጭ ሆነዋል። በአጠቃላይ ኢትዮጵያን ለማጥቃት በሚል በግብጽ መሪነት እየተካሄደ ያለው ይህ አደገኛ አካሄድም ራሷ ሶማሊያን የሚያጠፋት እንደሆነም ነው እየተገለጸ ያለው። አበቃን። መልካም ጊዜን ተመኘን። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫን እንዳይረሳም። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩም።